ሰላም ውድ የኔ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ሳምንታችሁ ውሏችሁ ሁሉ አማን ነበር? እግዚአብሔር ይመስገን እኔ ጋር በጣም መልካም ነበረ። ዛሬ ይኸውላችሁ በጠዋት ተነስቼ ምን እንዳማረኝ ታውቃላችሁ? ፉል፣ የድሬዳዋ ፉል መስራት አማረኝ። ስለዚህ ቀጥታ ፉል እንዴት እንደምሰራ፣ ልክ የድሬዳዋ ፉል እንግዲህ በጣም popular ነው ታውቃላችሁ። ስለዚህ ያንን ፉል በቤቴ ባለሁበት ቦታ እንዴት አድርጌ እንደምሰራ ለእናንተ share አደርጋችኋለሁ። እናንተ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ቀጥታ ግብአቱ እዚህ ጋር እንደምትመለከቱት አንድ ሽንኩርትና አንድ ቲማቲም፣ አንድ ቃሪያ ነው ያደረኩት። ከዛ በመቀጠል ደግሞ እዚህ ጋር እንደምትመለከቱት ባቄላ አለኝ። የበሰለ ባቄላ ነው፣ ድፍን ባቄላ፣ የተሰነጠቀ አይደለም። እንደምታዩት ቆንጆ ባቄላ ነው። አይኑ ያምራል። ከዛ በመቀጠል ራፕስ ኦሊ አለኝ። ከዛ በመቀጠል ደግሞ እዚህ ጋር በርበሬ አዘጋጅቻለሁ። እንደምትመለከቱት የሀገር ቤት በርበሬ አለኝ፣ ጨው አለኝ፣ ውሃ አለኝ። ቀጥታ ምድጃችንን እናብራለን። ሽንኩርታችንን መጀመሪያ ቀጥታ ወደ መክተፍ እንገባለን ማለት ነው። ሽንኩርቱን በትላልቁ ነው የምከትፈው፣ አላደቀውም። ሽንኩርታችንን በደንብ አርግተን እንደዚህ ከከተፍን በኋላ ምድጃችንን እናበራና መጥበስ እንጀምራለን። ቲማቲማችንን በዚህ መንገድ ከከተፍን በኋላ እዚህ ጋር ደግሞ ቃሪያችንንም ብዙ ሳንትን ሳንል ሰንጠቅ ሰንጠቅ እናደርገዋለን። እንደዚህ ካዘጋጀን በኋላ ምንድን ነው የምናደርገው? ቀጥታ ምድጃችንን on እናደርጋለን። ይሄንን ሽንኩርቱን፣ ቲማቲም፣ ቃሪያ እዚህ ጋር ያዘጋጀሁትን ቀጥታ ምድጃዬ ላይ እጨምረዋለሁ። መጀመሪያ ሽንኩርቱን ነው የምጠብሰው። ራፕስ ኦሊያ እጨምርበታለሁ። መልሼ ለትንሽ ደቂቃ ሽንኩርቱ እንዲበስል እከድነዋለሁ። ሰላም ቤተሰብ፣ በድጋሚ ተመልሼ መጥቻለሁ። አሁን እዚህ ጋር እንደምትመለከቱት ሽንኩርቱ በጣም በስሏል። ስለዚህ እዚህ ጋር ያለውን ቲማቲም እላዩ ላይ እጨምራለሁ። ከዛ በደንብ አማስለዋለሁ። በጣም ነው የሚጣፍጠው። ሽታው ራሱ ገራሚ ነው። ቤተሰብ፣ subscribe እያደረጋችሁ ቻናሌን support እንድታደርጉኝ በአክብሮት በአክብሮት እጠይቃችኋለሁ። ከዛ በመቀጠል ደግሞ ጨው እናደርግበታለን። ዛሬ በእኔ በራሄል ቻናል የድሬዳዋ የፉል አሰራር ነው እያሳየኋችሁ ወይም share እያደረግኳችሁ ያለሁት። እርግጠኛ ነኝ እንደምትወዱት። ቲማቲሙ ብዙ መብሰል አይጠበቅበትም። ከዛ በመቀጠል ደግሞ እዚህ ጋር ቅድም ያዘጋጀሁትን በርበሬ ሳላበዛ እንጨምርበታለን።
Almost አሁን እያለቀ ነው። ያው ፉል ብዙ ሰዓት አይወስድም ለመስራት፣ በጣም ቀላልና ፈጣን ነው። ትንሽዬ ውሃ ላዩ ላይ ጠብ እናደርግበታለን ሳናበዛ። ልነግራችሁ አልችልም። በጣም በጣም ምንም አይነት ቅመም አልገባበትም፣ ግን በጣም ነው እንትን የሚለው። አሁን እዚህ ጋር እንደምትመለከቱት ባቄላዬን እጨምራለሁ። የበሰለ ባቄላ ነው ብያችኋለሁ። እሱ ከጨመርኩ በኋላ ድፍን ባቄላ ነው የተጠቀምኩት፣ ሙሉ ግን የበሰለ ነው በጣም። ከዛ በመቀጠል ምን እናደርገዋለን መሰላችሁ? ባቄላውን ትንሽዬ በማንኪያ እንደዚህ እንትን እናፈርሰዋለን ማለት ነው። ምክንያቱም በጣም ሳይፈርስም ደስ ይላል፣ ብዙም ሲፈጥም ደስ አይልም። ስለዚህ እኔ የምወደውን ያህል ማለት ነው። እናንተ እንደምትፈልጉት ማድረግ ትችላላችሁ። እኔ ግን ትንሽዬ ፈረስ ፈረስ አደርገዋለሁ። በጣም ቆንጆ ሆኖ ሁለት አይነት በቃ በጣም ነው የሚጣፍጠው። እውነት ብትሞክሩት በቤታችሁ እጅግ በጣም ደስ ይለኛል። እንደዚህ ትንሽዬ ካፈረስኩት በኋላ እሳቱን ከላዩ ላይ ቀንስና ለቻናሌ አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ፣ ላላየ ደግሞ share እያደረጋችሁ እንድታልፉ በአክብሮት እጠይቃችኋለሁ። እያደረጋችሁ ላላችሁ ሰዎች ደግሞ በጣም በጣም ከልቤ አብዝቼ አመሰግናለሁኝ። ይሄ ሁለተኛ የኔ ቻናል ነው። የመጀመሪያው ቻናሌ በአጋጣሚ ተዘግቷል። ምን እንደሆነ አላውቅም እና አዲስ የ YouTube channel ነው በድጋሚ የከፈትኩት። ስለዚህ ጠቅላላ ያለኝን subscribe በጠቅላላ ማግኘት አልቻልኩኝም። ስለዚህ አዲስ ቪዲዮ እየሰራሁኝ share እያደረግኳችሁ በአዲስ ቻናሌ ማለት ነው። ያው ድንገት ሊያገኙት ይችላሉ ብዬ ከስር comment ላይ እጽፋለሁኝ ሁሉንም ሀሳቤን ማለት ነው። እናንተ ደግሞ ይሄን ተረድታችሁ subscribe እንደምታደርጉኝ እርግጠኛ ነኝ። ምንም ጥርጥር የለውም። አመሰግናለሁ። ለዚህ ላይ እጨምራለሁኝ። በጣም ሽታው ደስ ይላል። ያው ፉል ሲሰራ መጨረሻ ላይ ዘይት ወይም rapeseed oil ይደረጋል ወይም olive ዘይት ይደረጋል። እንደዚህ ካደረግኩኝ በኋላ የመጨረሻ እንትኔ ከጨረስኩኝ፣ እንደዚህ ካደረግኩ በኋላ በዳቦ ከፈለጋችሁ ደግሞ በቂጣ።